ደህና ይስጥልኝ፣ ደህና አደራችሁ። Akkam bultanii nama saba keenya? Waanuma tokko dubbachuuf jedheen ture. Namni keenya hundumtuu hazanaa jira har'a. የሀዘን ቀን ነው ለ3 ቀን ይኸው እንደምታዩ ሻሽ አስሬያለሁ። ለማዘን ለሀገሬ ሕዝብ ተነስቻለሁ እና አንድ ነገር ማለት ነበረብኝ። ማለት የምፈልገው አንድ ስለ ሀገራችን ስለ አንድ ነገር የተደረገው የሰማሁት እስቲ ትንሽ explain ላደርግላችሁ ብዬ ነው። የ3 ቀን በፊት በ CNN የሆነ ነገር ሰማሁኝ። ትላንትና ደግሞ በአልጀዚራ የሆነ ነገር ሰማሁኝ። ምንድን ነው ብላችሁ ብትጠይቁኝ ይሄ አስተያየት ነው። ለማንም ሰው የመሰለኝ ነው፣ ልቤ ውስጥ ያለ ነው። በጣም የሚያናድደኝ በጣም ከሚያሳስብ ነገር ነው። አንድ ነገር ጠላታችንና ወዳጆቻችን ማወቅ አለብን። ወዳጅ ስል ማን ነው? አገራችን ውስጥ ጥሩ ነገር የሚሰራው ወይ እኛ ይሄ ሰው ይጠቅመናል፣ ይለማናል ብለን ሁል ጊዜ እንትን የምንለው የምንናገረው ስለዛ ሰው ማወቅ አለብን። ለዚህ ነው። Okay፣ አሁን የኢትዮጵያን እናት አገራችንን from example explain ላርግላችሁ ማለት ነው። አገራችን የኢትዮጵያ እናት ማለት ኦፕራ እንደ ኦፕራ ዊንፍሬ ቢሰሩ multi millionaire ይሆናሉ። እኔና አንተን አንቺን ያሳደጉን ማለት ነው። የኢትዮጵያ እናት ማለት ጠዋት የተነሳች የምትሰራ፣ እንደ አህያ የምትቆፍሯ፣ የምትኮተኩተዋ፣ ቀን ስራ የምትሄድ፣ አስተማሪዋ ምን የምታደርግ የሀገራችን እናት እኛን ከወለደችን ጀምራ በጣም በኃይል ነው የሚሰሩት እና credit የላቸውም። ያው እኛ ነን credit የምንሰጣቸው። ግን አንድ ነገር ሆኖ ነው ያለው። የኢትዮጵያ እናት ያገባሉ። ካገቡ በኋላ ሚስቶቻቸው ባሎቻቸው ጋር ይቀመጣሉ። ልጆቻቸውን ያሳድጋሉ፣ ያስተምራሉ። ካስተማሩ በኋላ እንደው ምሎ sabbata isaanii hidhatanii በደንብ አድርጎ ልጆቻቸውን አስተምሮ ያሳድጋሉ። ዩኒቨርሲቲ ገብቶ ምናምን። ግን የኢትዮጵያ እናት ልጆቻቸው ሂዶ ተምሮ ልጆቻቸው ደህና ቦታ አይደርሱም። ይኸው ለረጅም አመታቶች አይተናል። ግን የሆነ አውቆ ከ society ጋር የተደረገው ነገር ይመስለኛል። ምንድን ነው ብለሽ ብትጠይቁኝ፣ ለምንድን ነው እንደዚህ የምትይው ካልሽ፣ አሁን ከዓለም አገር በጣም ሀብታም የተባሉ ሴቶች አሉ። ግን የኛ የሀገራችን እናቶች እንዴት እንደሚሰሩ፣ እኛን እንዴት እንደሚያሳድጉ እግዚአብሔር ብቻ ነው የሚያውቀው። እና ምን ማለት የፈለኩት ነገር እዚህ ላይ ብዙ አላብዛና አላሙዲ የሚባለው ሼክ አላሙዲ፣ አሰላም አለይኩም ሼክ፣ የኛ ልጆች በሰሩበት ሀገራችን ባለማ ስንት ባረከው አንተ የኢትዮጵያ እናት እየሰሩ እየደከሙ ከሰዋችን አውጥተህ ሄደህ ለቢል ክሊንተን charity organization fund ትሰጣለህ። እና አንተ የምትሰጠው ያን fund ከ TPLF ጋር ተገናኝቶ የእናታችንን ልጆች ለማስጨረስ ያረከው ነገር ነው። ይሄ የኔ አስተሳሰብ ነው። መሬቱን ብትል አንተ ነህ ይዘህ ያለኸው፣ የወርቁን ነገር ብትል አንተ ነህ ይዘህ ያለው። ይሄ ምድረ ድሃ የኦሮሞ ልጅ ነው ያንተን አበባ የሚያፈራው፣ ያንተን strawberry የሚያፈራው። ያንተ አበባ እንኳን Europe ሀገር፣ አረብ ሀገር ሄዶ ስንት እንደሚያወጣ ታውቃለህ? በጣም በጣም ውድ ነው። ያ ብቻ አይደለም። ያንተ strawberry ም የኦሮሞ ሕዝብ እንደዚህ ሰርቶ ለአንተ የሚያለማው ገንዘብ እናቶቻችን ወንድሞቻችን ላባቸውን እንደዚህ ያወጡበት ነው። ግን ምን ሊሆን ነው አንተ ከኢትዮጵያ መንግስት ጋር ተገናኝተህ የኢትዮጵያ እናቶች ደካሞች ልጆቻቸውን ለማሳደግ ለመስራት ጥሮ በሰርቶ ታክስ በከፈሉበት ያንተን empire ለሚሰሩት ህዝብ መልሰህ ሂደህ ለአሜሪካ ቢል ክሊንተን ምን አጥቶ ነው ከአንተ ገንዘብ የሚፈልገው? እና አንተ የሰጠኸው ገንዘብ ለክሊንተን መታ አንድ ነገር እንዳትናገር፣ TPLF የሚያደርገውን የሰውን ህዝብ የሚጨርስ for 25 ዓመት የኢትዮጵያን ህዝብ የጨረሰበትን እንዳይናገር፣ እንዳይታይ ከነሱ ጋር ተያይዘ የክሊንተንን foundation ሄለን ክሊንተን ማለት ነው investigate እንዳታደርግ አፏን ዘጋህ፣ በቢሊየን ትሪሊየን ዘግተሃት ማለት ነው። ይህ ግን የኢትዮጵያን መሬት አንተ ቀላድ እስከ ቀላድ ይዘህ ነው ያለው። ደግሞ ቀላድ ብቻ አይደለም፣ መሬታችንን እያባከንክ በኬሚካል እያጠፋ አሁን የትና የት ቦታ ሂዱና እዩ። ማንኛውም ቦታ የአላሙዲ ሼክ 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 ነህ ለስም የሼክ አላሙዲ ያለው የሚያርሰው ኢትዮጵያ ውስጥ አካባቢ እንዳለ ሀገሩ በእንትን ተበላሽቷል፣ በኬሚካል ተበላሽቷል፣ ብዙ ቦታ ተበላሽቷል። የሀገራችን ወርቅ ማን ነው ይዞት ያለው? አንተ ነህ። ኢትዮጵያ ውስጥ አሁን የኢትዮጵያ ሕዝብ ወይ ኢትዮጵያን ወርቅ ገዝቶ መልበስ አይችልም ትግሬ ካልሆኑ በስተቀር። ይቅርታ እንደዚህ ማለት አለብኝ። ለምን አንተ የምታመጣው የሳውዲን ወርቅ ነው አገር ቤት አገራችን ውስጥ መተህ የምትሸጠው፣ የእኛን ከዚህ ወስደህ ሌላ ቦታ እየሸጥክ expensive እያደረግ። እና ከሁሉም ደግሞ የሚገርመው ያ ብቻ አይደለም። የኢትዮጵያ ውስጥ የሚገኘው የ forged አይነት ምንድነው ይሄ replica ወርቅ ነው የምታዩት። አገራችን ግን ያፈራል። እኔ ግን ይሄንን ለኦሮሞዎችም ለአማራዎችም ለኢትዮጵያ ሕዝቦች ወይ ወገናችን ማን ነው? ለማን እየሰራን ነው? ማንስ አገራችን እያጠፋ ነው? ይሄ ሰውዬ ብቻ ስንት ህዝብ መርዳት የሚችል ነው፣ አገሩ ነው። ግን እናንተ እያካበራችሁት ስንት ነገር እያረጋችሁ የሀገራችንን ህዝብ አገራችንን እያበከለ ነው። Oil ኡን ያለው እሱ፣ ምኑን ያለው እሱ ነው። ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ። TPLF ዛሬ ሰውን እንዲጨፈጭፍ ያስደረገው የዓለም ህዝብ እንዳያቅ፣ የዓለም ህዝብ ስለ ኢትዮጵያ አንድች ነገር በዚች ዓለም ላይ እንዳይወጣ ያደረገው ሼክ አንተ ነህ። እጅህ የኢትዮጵያን የወጣቶች የእናታችንን የሀገራችንን ደም ሙሉ በሙሉ በእጅህ ነው ያለው። ሙሉ በሙሉ indirect direct አውቀህ ያረከው ነገር ነው። ይሄ ደግሞ because you are so selfish ያንተን empire ለማሳደግ ብለህ ነው። እህቶቻችን ወንድሞቻችን እንዳሉ አረብ ሀገር ሲጨፈጨፉ አንድ ነገር ያላረክ ሰው ነህ አንተ። ምንም ከኢትዮጵያ መንግስት ተረፍክ ወይ ሌላ ነህ ብዬ ላይም አልችልም። ሁለተኛ ነገር ደግሞ የምለው የኢትዮጵያ ሕዝብ ሆይ ይሄ EBC TV የሚባለውን ያ የኢትዮጵያን ቲቪ እንዳትመለከቱት። ይሄ ውሸት ቲቪ ነው። የውሸት የራሳቸውን ፕሮፓጋንዳ ለእናንተ ለማሳየት ነው። እንዳትከፍቱት። ይሄ ነው በቃ። ይሄ የህዝባችን እያዘነ ነው። እናንተ ሁለተኛ ነገር ማድረግ ያለባችሁ አለማየት ያን TV። That's number one። ሁለተኛ ደግሞ አልጀዚራ፣ shame on you። ትናንትና አልጀዚራ ምን ብሎ ያሳያል? ጎንደር ውስጥ የትግሬዎች ቤቶች እየተቃጠለ ትግሬዎች እየተገደሉ ምንጠርቅሴ ምንጠርቅሴ ብሎ ያወራል። ማን የገደላችሁ እስኪ ንገረኝ። የአማራ ህዝብ ክፉ ህዝብ አይደለም። የአማራ ህዝብ ሰውን የሚገል ህዝብ አይደለም። ለዚህ ነው 25 ዓመት ሙሉ ጸጥ ረጥ ብሎ እየሰራ እየነገደ ዝም ብሎ የኖረው። ማን ነው? ማን ነው እስኪ ንገረኝ። የትኛው ነው? እኛ እኮ እርስ በራስ መፈጃጀት መጨረስ፣ እርስ በራሳችን እንደዚህ መሸጥ ይዘን ለመገዳደል አይደለንም። በፍጹም አንገዳደልም። ስለዚህ አንተ አልጀዚራ do never ever never take Ethiopian people for a fool። እና ይሄ እንደ አረብ ሚስት ይመስል ተከናንቦ ከአዲስ አበባ ነው እንግዲህ መቼም ከአዲስ አበባ የድረስ መጥቶ ነው ሂዶ እንዲሆን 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 ብሎ የሚናገረው። እና ያ I don't know ማነው ስምህ communication minister, you are idiot። በእናትህ stop talking because anything coming out of your mouth is not really nice። አትናገር እሺ፣ ምንም ነገር ተው በቃ። The Ethiopian people, they don't want you። ተዋቸው፣ ይውጡ ይሂዱ። That's enough። እና በእግዚአብሔር ተዋቸው። አላሙዲ አሁንም መለሳለሁ። አገራችንን አታባክን በኬሚካል፣ ወርቃችንም አትስረቅ። ወርቅ የኢትዮጵያ ወርቅ ነው። ተው እሺ። እናቶቻችን ደሃዎቹ በዛ ወርቅ ይስሩና ይብሉበት፣ ያርጉበት፣ ያምሩበት። እሺ፣ ወርቃችን ከሀገር እያወጣ የኢትዮጵያ ወርቅ በጣም expensive አድርገህ የአረብ ወርቅ ይሻላል ብለህ የአረብን ወርቅ ወደኛ ታመጣለህ። እሺ፣ ስለዚህ አቁም፣ ይህን ፕሮፓጋንዳ አቁም። ህዝብ ጋር ሁን። በእናት የምታምን ከሆነ ከወሎ ህዝብ ጋር ሁን። አውጣን። ስለዚህ የሰውን ህዝብ አትጨርስ፣ ጉቦ አትስጥ። እሺ፣ Bill Clinton Foundation, nothing he want from the third world millionaire, nothing he wants. መቼም ይቅርታ ሁል ጊዜ ፊት መጣሽ መጣሽ እንዳትሉኝ እሺ። እቺ ነገር ያናደደችኝ ነገር ነው። ስለዚህ ነው መናገር የምፈልገው። አናዶኝ ነው። እና ጠላታችንን ማወቅ አለብን። ማን ነው ጠላታችን የሚል ማወቅ አለብን። ያ ነው ችግሩ። ጠላታችንን ካላወቅ ለመድኃኒታችን መድኃኒት ለህመማችን መድኃኒታችን አናገኝም። አንተም OLF፣ አንተም ምንድነው ሰማያዊ ፓርቲ የምትባሉ፣ ግንቦት ሰባት የምትባሉ የእኛን ህመም ማወቅ አለባችሁ። እናንተ በምንድነው መንግስት ለመሆን አትሻሙ። እኛ የምንፈልገው የተማረ እውቀት ያለው የኢትዮጵያን ህዝብ አንድ ማድረግ፣ የኢትዮጵያን ህዝብ ከ crisis የሚያወጣ miracle። እኛ የሆነ ሰው እንደ Jesus Christ ነው የምንፈልገው አሁን የሚያወጣን የሚያነሳን። ለዚህ ነው ወንድሞቼ፣ ውድ ኢትዮጵያው ህዝቦቼ ወይ እባካችሁን ዝም ብላችሁ አትተኙ። እሺ፣ ስራ አለኝ፣ ግን በሀገሬ ፍቅርና በሀገሬ ደስታ ቁጭ ብዬ ምንም ነገር የማደርገው ነገር የለም። You have to expose enemy ያችን ማን የሀገራችን ልጅ እንዲሞት የሚያደርግ expose ማድረግ አለብን። ይሄ ነው ስራችን። ስልካችን እስካለ ድረስ የኢትዮጵያ ህዝብ ኢትዮጵያ ያለው ኢንተርኔት የላቸውም፣ መናገር አይችሉም። በቻሉበት ምክንያት ደግሞ record እያደረጉ ወንድ የኢትዮጵያ ልጅ ሁል ጊዜ። አንድ ነገር ደግሞ ደስ ያለኝ አለ። ትላንትና የአማራ ህዝብ ማለት ነው የጎንደር ህዝብ አይ ጀግናው የእኛን ጀግና አሳልፈን አንሰጥም ብሎ ትላንትና ማታ ድቅ አድርጎ ያዟችሁ። አየ ምን አረገ ሰውየው? ወጣ። የትግሬን ምንም አይበጀውም። ከኢትዮጵያ ህዝብ ጋር መሆን ነው። ከህዝብ ጋር መሆን ይበጃል። ስለዚህ የጎንደር ፖሊሶች እግዚአብሔር ይስጣችሁ፣ ይባርካችሁ። መድኃኔዓለም ከእናንተ ጋር ይሁን። አቤት 44ቱ ታቦት እንደው እግዚአብሔር እስራኤልን ምንድን ነው ከ Egypt ሀገር ያወጣው አምላክ እናንተን ይባርካችሁ። ከጎንደር ህዝብ ጋር ብቻ በመሆናችሁ ያን የእኛን hero፣ የአማራ hero ብቻ አይደለም የኦሮሞም hero ነው። አውጥታችሁ አሳልፋችሁ አለመስጠት I applaud you። በጣም ደስ ብሎኛል። I can't express። በጣም ደስ ደስ ብሎኛል። ስለዚህ ወገኔ every day is a hero is born again, is hero. Even grandfather, grandmother ማን ከሴትም ከወንድም ከምንም ይኸው ከለሊሳ ጀምሮ የሚያኮራን የኢትዮጵያ ህዝብ ሁል ጊዜ አለ። በፌስቡክም ይሁን በምንም ይሁን ሁል ጊዜ ጀግና እየተወለደ ነው፣ ጀግና እየመጣ ነው። ስለዚህ we have to fight. Not only we have to fight, we have to know our enemy. Not that we have to insult them, not that we kill one another, but you should know who is your enemy, who is your friend. You should know who is applauding genocide in Ethiopia. ያንን applaud ማድረግ አለባችሁ። እውነቱን ልንገራችሁ አይደል? በአሜሪካ በጥቁር ሀገር ውስጥ በጥቁሮቹ መጥፎ ነገር የተደረገው በቢል ክሊንተን እና በሂላሪ እጅ ነው። ስለዚህ they don't give a damn what happened in Ethiopia። ስለዚህ you fool ሼክ الله يخرب بيتك انت ያ አውጥተህ የኢትዮጵያን ህዝብ ለቢል ክሊንተን Foundation raise ታደርጋለህ። የኢትዮጵያ ወገኖቼ ይኸው አሁን ቢሄድ የሆነ ቦታ ወንድሜ በረሃቡ ሳይበላ ሸበቆን ሽብጥ አድርጎ እንደዚህ እየኮኮተልህ ነው ያ አበባውን አምጥተህ የምትሸጠው። እሺ፣ ስለዚህ የኢትዮጵያንም መሬት ተው። I want to say this thing one thing again. ይኸው እኛ ውጭ ሀገር ያለነው አረብ ሀገርም ይሁን ውጭ ሀገርም ያለነው We don't have right መሬት ለማግኘት፣ ቤት ለመግዛት እንኳን ብንሰራ ብንለፋ ነው። የኢትዮጵያ ሕዝብ ሆይ፣ መሬቶቻችሁን ለቻይናም ለአረብም ለኢንዲያም ለፓኪስታንም አትስጡ። Because your people, they don't have right, that kind of right. ቤታችሁ ጓዳችሁ ውስጥ ገብቼ እንደፈለኩ ከመሶባችሁ ምግብ መብላት አልችልም። I am stranger፣ ባዳ ስለሆንኩኝ ማለት ነው። ስለዚህ ማንም ባዳ፣ የውጭ ሀገር የተባለ ባዳ መጥቶ መሬታችሁን ቢቆርስ፣ መሬታችሁን ቢወስድ አትስጡ፣ አትስጡ። They are not welcome. None one of them is welcome. None. እዚህ አሁን ሄጄ farm አደርጋለሁ ብል not even $250,000, even million ሺህ ቢኖረኝ ማንም የሚሰጠኝ የለም። They have to check my background. They have to know what I'm doing. በዛ ላይ ደግሞ ያችን አላሙዲ አምጥቶ ኬሚካሉን አገራችንን የሚያባክለው he don't care because እሱ አረብ ሀገር ይሄዳል። አረብ ሀገር ሴቶቻችንን እያባለገ እያስገደለ ስላለ he don't care about anybody። እኛ እርስ በራሳችን አንድ ሆነን፣ አንድ ኢትዮጵያ፣ አንድ ሀገር፣ አንድ ሃይማኖት፣ I don't care በምን እስላምም ሁን ክርስቲያንም ሁን ኦርቶዶክስም፣ እኛ በእግዚአብሔር በአላህ ነው የምናምነው። በእግዚአብሔር ነው። አንድ ነው አምላካችን። ድሮም የተፈጠርነው ዛሬም የተፈጠርነው። ስለዚህ እኛ የአብርሃም ልጆች ነን፣ የይስሐቅ ልጆች ነን። ስለዚህ አንድ ሆነን እግዚአብሔር ረድቶን የእኛን ጠላቶቻችን እያወጣን እያሞገስናቸው finger point anywhere dot dot አድርጉ። ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው የኢትዮጵያን ሕዝብ የሚያስጨርሰው፣ መጥፎ ነገር ላይ ያደረገው ብላችሁ መናገር አለባችሁ። Please, yeah, ወንድሞቼ እወዳችኋለሁ። እችን ብቻ ለመናገር ነው። ይቅርታ አድርጉልኝ። እንደሆነ ነገር ተናግሬ እንደሆነ ስለ ሀገሬ ስለ ቆረቆረኝ ብቻ ነው እና ሁላችሁም ለቺ ለ3 ቀን የምትአዝኑ ይመስለኛል። እባካችሁን እዘኑልን። እሺ፣ ኦሮሞና አማራ ሁል ጊዜ viva፣ ኢትዮጵያ ትቅደም፣ ወያኔ ይውደም። ሁለተኛ ወያኔ የተባለ በሀገራችን ውስጥ እንዳይለማ፣ እንዳይመጣ፣ እንዳይኖር። አመሰግናለሁ።